ሰላም ቅዱሳን፣ እንዴት ናችሁ? እግዚአብሔር የተባረከ ይሁን። እንኳን ለ2017 ዓመተ ምህረት እግዚአብሔር በሰላም አደረሳችሁ። በኢትዮጵያም ከኢትዮጵያም ውጭ ያላችሁ ትውልደ ኢትዮጵያንና ኤርትራውያን እንኳን አደረሳችሁ ለማለት እፈልጋለሁ። ዛሬ የእግዚአብሔርን ቃል አብረን ከአንድ ክፍል እንማራለን። የሐዋርያት ሥራ ምዕራፍ 1 ከቁጥር 15 እስከ 26 ባለው ክፍል ላይ መሰረት አድርገን የእግዚአብሔርን ቃል አብረን እንካፈላለን። አነበዋለሁ ቃሉን። በዚህም ወራት ጴጥሮስ 120 በሚያህሉ ሰዎች ማህበር አብረው በነበሩ በወንድሞች መካከል ተነስቶ አለ፣ ወንድሞች ሆይ፣ ኢየሱስን ለያዙት መሪ ስለሆነው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባ ነበር፣ ከእኛ ጋር ተቆጥሮ ነበርና፣ ለዚህም አገልግሎት ታድሎ ነበርና። ይህም ሰው በአመፅ ዋጋ መሬት ገዛ፣ በግንባሩም ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ፣ በኢየሩሳሌምም ለሚኖሩ ሁሉ ታወቀ። ስለዚህም ያ መሬት በቋንቋቸው አኬልዳማ ተብሎ ተጠራ፣ እርሱም የደም መሬት ማለት ነው። በመዝሙር መጽሐፍ መኖሪያው ምድረ በዳ ትሁን፣ የሚኖርባትም አይኑር፣ ደግሞም ሹመቱን ሌላ ይውሰድ ተብሎ ተጽፏልና። ስለዚህ ከዮሐንስ ጥምቀት ጀምሮ ከእኛ ዘንድ እስከ ገባበት ቀን ድረስ ጌታ ኢየሱስ በእኛ መካከል በገባበትና በወጣበት ዘመን ሁሉ ከእኛ ጋር አብሮ ከነበሩት ሰዎች ከነዚህ አንዱ ከእኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል። ኢዮስጦስም የሚሉትን ቤርስያን የተባለውን ዮሴፍንና ማትያስን ሁለቱን አቆሙ። ሲጸልዩም የሁሉን ልብ የምታውቅ አንተ ጌታ ሆይ፣ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ በተዋት በዚች አገልግሎትና ሐዋርያነት ስፍራን እንዲቀበል የመረጥኸውን ከእነዚህ ከሁለቱ አንዱን ሹመው አሉ። ዕጣም ተጣጣሉላቸው። ዕጣውም ለማትያስ ወደቀና ከ11ዱ ሐዋርያት ጋር ተቆጠረ ይላል። ዛሬ የእግዚአብሔርን ቃል አብረን የምንካፈልበት ሐሳብ እድልን በአግባብ ስለመጠቀም፣ እድልን በአግባብ ስለመጠቀም በሚል ሐሳብ እንካፈላለን። እግዚአብሔር በዚህ ምድር ላይ ስንኖር ለሰዎች እድልን ይሰጣል፣ እድልን ይሰጣል። አንደኛው የሚሰጣቸው እድል ከተሳሳቱበት፣ ከወደቁበት፣ ከገቡበት ነገር ውስጥ ታርመው ተመልሶ ትክክለኛውን መንገድ እንዲይዙ እግዚአብሔር አንድ እድል በዚህ ሁኔታ ይሰጣቸዋል። ሌላው ደግሞ እግዚአብሔር በሰጣቸው ዘመን በሰጣቸው እድል ውጤታማ የሚሆኑበትን፣ ለእድገት ሊሆን ይችላል፣ በሁሉ አቅጣጫ ፍሬያማ የሚሆኑበትን እድል እግዚአብሔር ለሰው ልጆች ይሰጣል። በተለይ መጽሐፍ ቅዱሳችን ሐዋርያት ሥራ ምዕራፍ 13 ቁጥር 22 ላይ እንዲህ ይላል፣ ስለ ዳዊት ሲመሰክር፣ እንደ ልቤ የሆነውን ፈቃድን ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁት ይላል። ቁጥር 36 ላይ ዳዊትም በራሱ ዘመን የእግዚአብሔርን ፈቃድ ካገለገለ በኋላ አረፈ፣ አንቀላፋ እያለ ይናገራል። እግዚአብሔር ለሰዎች በሚሰጣቸው እድል ተጠቅሞ እግዚአብሔርን አስከብሮ ራሳቸውም ደግሞ እግዚአብሔር በሕይወታቸው ውስጥ ልፈጽም ያሰበውን ሐሳብ ከዳር አድርሶ ያለፉ ጥቂት ሰዎችን መጽሐፍ ቅዱሳችን ይናገራል። እንግዲህ በዚህ በሐዋርያት ሥራ ምዕራፍ 1 ላይ የምንመለከተው ሐሳብ ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ 40 ቀን ይታያቸው ነበር። ስለ እግዚአብሔር መንግሥት ያወራቸው ነበር፣ ያስተምራቸው ነበር። እና በተለይ ሉቃስ ምዕራፍ 24 ቁጥር 49 ላይ አብ የሰጠው የተስፋ ቃል መንፈስ ቅዱስን ሳይቀበሉ ከኢየሩሳሌም መውጣት እንደሌለባቸው፣ ያን የተስፋ ቃል መንፈስ ቅዱስን ከተቀበሉ በኋላ ግን ለኢየሱስ ክርስቶስ ምስክር እንደሚሆኑ ጌታ ኢየሱስ ክርስቶስ ተናገራቸው። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ የእግዚአብሔርን እውነት ይዘው መጓዝ እንዳለባቸው ተናገራቸው። እና ያንን የተስፋ ቃል ኢየሱስ ካረገ በኋላ እሱን እየጠበቁ ተሰብስበው እየጸለዩ እያሉ ጴጥሮስ ከመካከላቸው ተነስቶ ስለ ይሁዳ ሲጠቅስ ነው የምንመለከተው። ይሁዳ ከ12ቱ ሐዋርያቶች ጋር የተጠራ ነው። ይሁዳ ከ12ቱ ሐዋርያቶች ጋር የተመረጠ ነው። ይሁዳ ከ12ቱ ሐዋርያቶች ጋር የተሾመ ነው። ይሁዳ ከ12ቱ ሐዋርያቶች ጋር ለተልእኮ የተላከ ነው እና የጥሪ ችግር የለበትም፣ የሹመት ችግር የለበትም፣ የጸጋ ችግር የለበትም፣ የአገልግሎት ችግር የለበትም። ይሁዳ ከ12ቱ ሐዋርያት ጋር ወጥቶ አገልግሏል። በተለይ ጌታችን ኢየሱስ ክርስቶስ እነሱን በጠራቸው ሰዓት በተለይ ማቴዎስ ምዕራፍ 10 ከቁጥር 5 እስከ 16 ስንመለከት ሄደው የእግዚአብሔርን መንግሥት እንዲሰብኩ፣ ድውያንን እንዲፈውሱ፣ አጋንንትን እንዲያወጡ ጌታ ኢየሱስ ክርስቶስ ስልጣንና ኃይልን ሰጥቶ ላካቸው እና ይሁዳ በዚህ ውስጥ ስልጣን ተቀብሎ ከእግዚአብሔር ጸጋን ተቀብሎ በሽተኞችን ፈውሷል። ስለ እግዚአብሔር መንግሥት ሰብኳል። ሙታንን አስነስቷል። በሽተኞችን ፈውሷል እና ችግር የለበትም። የጥሪ ችግር፣ የምርጫ ችግር፣ የሹመት ችግር የለበትም። እግዚአብሔር እድል ሰጥቶታል፣ እድል ሰጥቶታል። ነገር ግን በዚህ ክፍል ላይ ስንመለከት ሐዋርያው ጴጥሮስ ቁጥር 17 ላይ እንዲህ ይላል፣ ከእኛ ጋር ተቆጥሮ ነበርና ለዚህ አገልግሎት ታድሎ ነበርና ይላል። እና እግዚአብሔርን ማገልገል እድል ነው። ስለ ኢየሱስ ክርስቶስ መስበክ እድል ነው። ስለ እግዚአብሔር መንግሥት መስበክ እድል ነው። መመረጥ እድል ነው። መሾም እድል ነው። እግዚአብሔር ጸጋን ሲሰጠን እድል ነው፣ እድል ነው። ይሄን ማሟላት የሚችሉ፣ መስፈርት የሚያሟሉ ብዙ ሰዎች ሊኖሩ ይችላሉ። ነገር ግን የእግዚአብሔር ጥሪ በጣም ደካሞች ወደሆኑ ሰዎች መጥቶ እግዚአብሔር አምላክ ለራሱ መንግስት የሚለያቸው ብዙ ሰዎች አሉ እና ይሁዳም በዚህ ጥሪ ውስጥ ነበር፣ በዚህ team ውስጥ ነበር፣ በዚህ team ውስጥ ነበር። ነገር ግን ይሁዳ እግዚአብሔር የሰጠውን አገልግሎት፣ እግዚአብሔር የጠራውን ጥሪ፣ እግዚአብሔር ከሐዋርያቶች ጋር ሹመትን ሰጥቶታል፣ ተልእኮን ሰጥቶታል። ነገር ግን ያን እግዚአብሔር ለሱ የሰራለትን የተሰጠውን እድል በአግባብ እንዳልተጠቀመ እንመለከታለን። እንዳልተጠቀመ በተለይ ቁጥር 26፣ 25 እና 26 ላይ ጴጥሮስ እንዲህ እያለ ነው የሚጸልይ። ሲጸልዩም የሁሉ ልብ የምታውቅ አንተ ጌታ ሆይ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ በተዋት ይላል። ይሁዳ እድሉን ተወ። እግዚአብሔር የመረጠውን ምርጫ፣ እግዚአብሔር የሰጠውን አገልግሎት፣ እግዚአብሔር የሰጠውን ስፍራ ተወ ወደ ገዛ ፈቃዱ። ቅድም በሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አለፈ ይላል። ይሁዳ ግን እግዚአብሔር የሰጠውን እድልና ኃላፊነት በገዛ ፈቃዱ ስተው ነው የምንመለከተው። ይሁዳ የምርጫ፣ ቅድም እንዳልኩ የምርጫ ችግር የለበትም። የህይወት ችግር ነው ያለበት። የባህሪ ችግር አለበት። ይሁዳ ከኢየሱስ ጋር ቢውልም፣ ኢየሱስ ብጠራውም፣ ኢየሱስ ብሾመውም፣ አጋንንትን እንዲያወጣ ስልጣንን ብሰጠው፣ ኃይል ብሰጠውም፣ ከ team ኡ ጋር ብሰማራም ይሁዳ ህይወቱ አልተለወጠም ነበር። ከታላቁ መሪ፣ ከታላቁ አምላክ ከኢየሱስ ክርስቶስ ጋር እየወጣ እየገባ፣ ኢየሱስ ከመረጣቸው ሐዋርያት ጋር እየዋለ እያገለገለ ይሁዳ የህይወት ችግር ነበረበት፣ የ character ችግር ነበረበት፣ የባህሪ ችግር ነበረበት። ይሄ የባህሪ ችግር እግዚአብሔር የሰጠውን እድል በአግባብ እንዳይጠቀም እንቅፋት ሆነ። የሚገርማችሁ ዛሬም አንዳንድ ሰዎች ከትልልቅ አገልጋዮች ጋር፣ ከተቀቡ አገልጋዮች ጋር፣ ስም ካላቸው አገልጋዮች ጋር መዋል ደስ ይላቸዋል እና image ኣቸውን build up ለማድረግ መልካም ነው። ከትልልቅ አገልጋዮች ጋር መዋል መልካም ነው። ከነሱ ጋር መጸለይ፣ ማሳለፍ። ነገር ግን ከነኚህ ስመጥር ከሆኑ ሰዎች ጋር መዋል፣ ከነሱ ጋር ማሳለፍ፣ ማገልገል የመንፈሳዊነት ጥግ አይደለም። መንፈሳዊነት የህይወት አቋምን ይጠይቃል። መሰጠትን ይጠይቃል። ራስን መካድ ይጠይቃል። ይሁዳ አጋንንት አውጥቷል፣ ሰብኳል፣ ስለ እግዚአብሔር መንግስት በሽተኞችን ፈውሷል። ነገር ግን ህይወቱ አልተለወጠም። ለገዛ ፈቃዱና ሐሳብ የሚኖር ሰው ነበር። እድሉን አልተጠቀመበትም። ጥሪውን አልተጠቀመበትም። ከሐዋርያት team ጋር አገልግሎት ወጥቶ ከነሱ ጋር ይሰበሰባል፣ ከጌታ ጋር ይሆናል። ነገር ግን ኢየሱስን ከሚከሱት ጋር፣ ኢየሱስን ሊይዙ ከሚፈልጉ፣ ሊገሉት ከሚፈልጉ ሰዎች ጋር ደግሞ ሄዶ ይሰበሰብ ነበር። ይሁዳ የህይወት ራስ የሆነውን ኢየሱስን አሳልፎ ለመስጠት አልከበደውም። ይሁዳ እዚህም እዛም ይሄድ ነበር። መጽሐፍ ቅዱሳችንን ስንመለከት ማቴዎስ 26 ቁጥር ከ3 እስከ 5 ስንመለከት የካህናት አለቆች ኢየሱስን እንዴት መያዝ እንዳለባቸው ያሴሩ ነበር፣ ይነጋገሩ ነበር፣ ይነጋገሩ ነበር። እንዴት አድርገን እንይዘዋለን ይሉ ነበር። በዛን ጊዜ የካህናት አለቆች የሕዝብም ሽማግሌዎች ቀያፋ በሚባለው በሊቀ ካህናቱ ግቢ ተሰበሰቡ። ኢየሱስንም በተንኮል ሊይዙት ሊገሉትም ተማከሩ። ነገር ግን በሕዝቡ ዘንድ ሁከት እንዳይሆን በበዓል አይሁን አሉ ይላል እና ኢየሱስን ለመያዝ ይፈልጉ ነበር። ቁጥር 14፣ 15፣ 16ን ስንመለከት ማቴዎስ 26 ላይ እንዲህ ይላል። በዛን ጊዜ የአስቆሪቱ ይሁዳ የሚባለው ከ12ቱ አንዱ ወደ ካህናት አለቆች ሄዶ ምን ልትሰጡኝ ትወዳላችሁ? እኔም አሳልፌ እሰጣችኋለሁ። እነርሱም 30 ብር መዘኑለት። ከዚያችም ሰዓት ጀምሮ አሳልፎ ልሰጠው ምቹ ጊዜ ይፈልግ ነበር ይላል። ይሁዳ የሕይወት ራስ የሆነውን፣ የጠራውን፣ የሾመውን፣ ለአገልግሎት የለየውን ጌታ አሳልፎ ለመስጠት አልከበደውም። ከካህናት አለቆች ጋር፣ ከመሪዎች ጋር ሄዶ ይዋዋል ነበር። ከኢየሱስ እግር ስር ቁጭ ብሎ በኢየሱስ ላይ ያሴር ነበር፣ ይሸምቅ ነበር፣ ይሸምቅ ነበር ኢየሱስን እንዴት አድርጎ አሳልፎ እንደሚሰጥ። ይሁዳ ታላቁን እራት ከበላ በኋላ የሚያስበው በእራቱ ላይ ቁጭ ብሎ ኢየሱስን እንዴት አሳልፎ እንደሚሰጥ ነበር። እራት ላይ ቁጭ ብሎ፣ ታላቁ እራት ላይ ቁጭ ብሎ እዛ ጋ ሆኖ ግን አምላኩን ኢየሱስን እንዴት አሳልፎ እንደሚሰጥ ያስብ ነበር። አእምሮ በዛ ተይዞ ነበር እንጂ ስለ እግዚአብሔር ስለሰጠው እድል አያስብም ነበር። ይሁዳ የአይሁድ መሪዎች፣ ካህናቶች ኢየሱስን አሳልፎ እንደሚሰጡት፣ እንደሚገሉት፣ እንደሚሰቅሉት እያወቀ ከነሱ ጋር ሐሳብ ይለዋወጥ ነበር። ምናልባት ይሁዳ እነኚህ የካህናት መሪዎች ኢየሱስን አሳልፎ ኢየሱስን በሚገሉበት ሰዓት፣ ኢየሱስን በሚያጠፉበት ሰዓት እኔንም ሊያጠፉኝ ይችላሉ፣ ሐዋርያቶችን ሁሉ ሊያጠፉ ይችላሉ። ምናልባት ነፍሴን አተርፋለሁ ከነሱ ጋር ተዋውዬ ሳይል አይቀርም። ነገር ግን የሕይወትን ራስ አሳልፎ ሰጥቶ ነበርና ይሁዳ በዛን ሰዓት ተጸጸተ። ገንዘቡን ወስዶ በተነ፣ ፊት ለፊታቸው በተነ እና ይሁዳ በዛ ገንዘብም አልተጠቀመም። መጽሐፍ ቅዱሳችን ማርቆስ ምዕራፍ 8 ቁጥር 35 ላይ ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ያገኛታል ይላል። ዛሬም ወገኖቼ እግዚአብሔር ለጠራን ጥሪ፣ እግዚአብሔር ለሰጠን ጸጋ፣ እግዚአብሔር ለሰጠን አገልግሎት፣ እግዚአብሔር ለሰጠን ሕይወት የሚገባውን ኑሮ እንድንኖር እግዚአብሔር እኔንም እናንተንም ይርዳን። እግዚአብሔር አምላካችን የሰጠንን እድል በአግባብ እንድንጠቀም። አንዳንዴ የምንመኛቸው ነገሮች፣ የምንፈልጋቸው ነገሮች ሕይወታችንን ይዞ ሊሄዱ ይችላሉ። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ይላል። ይሁዳ ገንዘቡን እንኳን አልተጠቀመበትም። ሄዶ ሲሰጣቸው ገንዘቡን ያ ገንዘብ የደም ገንዘብ ስለነበር ካህናት ወስደው ወደ መባ ዕቃ ውስጥ አልጨመሩም። መጻተኞችና እንግዶች የሚቀበሩበትን መሬት ወስዶ ገዙ። መሬቱን እንኳን አልተጠቀመም። እሱ ራሱን አንቆ ሞተ። እግዚአብሔር የሰጠውን እድል አልተጠቀመምና። ኢየሱስን ለያዙት ዋና መሪ ነበር። ኢየሱስን አሳልፎ ለመስጠት ምቹ ጊዜ ይፈልግ ነበር። ኢየሱስን አሳልፎ ለመስጠት ይደራደር ነበር። በተለይ ዮሐንስ ወንጌል ምዕራፍ 12 ከቁጥር 3 እስከ 5 ስንመለከት ማርያም የአልዓዛር እህት ለኢየሱስ ክርስቶስ የከበረ ሽቱ አምጥታ እግሩ ላይ አፈሰሰች እና ይሁዳ በዛን ሰዓት እዛ ነበርና እንዲህ አለ፣ ይሄ ሁሉ ብክነት፣ ይሄ ሁሉ ክሳራ ለምን አለ። ይሄ ነገር፣ ይሄ ገንዘብ እኮ ተሽጦ፣ ይሄ ሽቶ ተሽጦ ይሄ ገንዘብ ብዙ ድሆችን ይረዳል፣ ብዙ ድሆች ይመገባሉ፣ ይለብሳሉ፣ ለብዙ ድሆች ይሆናል። ለምን ይሄ ሁሉ ጥፋት አለ። ይሄም ማለቱ ለድሆች አዝኖ ተቆርቁሮ አይደለም። ይሁዳ ኢየሱስ የሚመታበትን፣ ኢየሱስ ለድሆች እንደማያስብ እንደማይቆረቆር አይነት ነገር ነበር። ኢየሱስን የሚያሳጣ ነበር። ኢየሱስን አሳልፎ ለሌሎች አንደበት የሚሰጥ ንግግር ነበር ይሁዳ ሲናገር የነበረው። ዮሐንስ እንዲህ ይላል እዛ ቦታ ላይ ይሁዳ ለድሆች ገዶ ሳይሆን ሌባ ነበር ይላል። ቅድም እንዳልኩኝ የባህሪ ችግር ነበረበት ይሁዳ። የባህሪ ችግር፣ የህይወት ችግር ነበረበት። ከኢየሱስ ደቀ መዛሙርቶች መካከል ገንዘብ ያዥ ስለነበር ከገንዘቡ ይጠቀም ነበር። ይሁዳ የራሱን ጥቅም እንጂ እግዚአብሔር የሰጠውን እድል አያስብም። ይሁዳ የራሱን ጥቅም ለማስከበር የቆመ አገልጋይ እንጂ እግዚአብሔር ለጠራው ጥሪ ራሱን የሰጠ አገልጋይ አልነበረም። ይሁዳ ጥቅሙን ያሳድዳል እንጂ ስለ ክርስቶስ ብዙ ደንታ የለውም። ይሁዳ ጥቅሙ አያምልጥበት እንጂ ጌታ ይሙት ይኑር ደንታ የለውም። ከዚህ የተነሳ ሌባ ነበር ይላል። በጣም መጽሐፍ ቅዱሳችን ይሁዳ ሕይወቱ በጣም የተበላሸ ከመሆኑ የተነሳ እንዲህ ነው የሚለን፣ ሐሳብ አስገባበት ይላል። ዮሐንስ ወንጌል ምዕራፍ 13 ቁጥር 2 ላይ ሰይጣን ሐሳብ አስገባበት ይላል። ሉቃስ 22 ቁጥር 3 አካባቢ ላይ ሄደን ስንመለከት ራሱ ሰይጣን ገባበት ይላል። አያችሁ፣ በሕይወታችን ውስጥ ክፍተት ሰይጣን ሲያገኝ የራሱ መጠቀሚያ ነው የሚያደርገን። የራሱ ሐሳብ በውስጣችን ማንሸራሸር ይጀምራል። ራሱ ሰይጣን ገባበት ይላል። ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 6 ቁጥር 70 ላይ ሄደን በምንመለከትበት ሰዓት እንዲህ ብሎ ነው የተናገረው። እንዲህ ብሎ ጌታችን ኢየሱስ ክርስቶስ ተናገረ። ዮሐንስ ወንጌል ምዕራፍ 6 ቁጥር 70 ላይ እንዲህ ይላል፣ ኢየሱስም እኔ እናንተን 12ታችሁን የመረጥኋችሁ አይደለምን? ከእናንተ አንዱ ዲያብሎስ ነው ብሎ መለሰላቸው። ስለ ስምዖን ልጅ ስለ አስቆሪቱ ይሁዳ ተናገረ። ከ12ቱ አንዱ የሆነ እርሱ አሳልፎ ይሰጠው ዘንድ አለውና ይላል። ራሱ ዲያብሎስ ነው አለው ኢየሱስ ክርስቶስ። የዲያብሎስን ሐሳብ ነበር ሲያገለግል የነበረው። እንግዲህ ወንድሞቼና እህቶቼ ይሁዳ የተሰጠውን አገልግሎት፣ የአገልግሎት ጥሪ፣ እድሉን፣ ዘመኑን፣ ጸጋውን በአግባብ አልተጠቀመም። ሕይወቱን አጠፋ። እግዚአብሔር መርጦት ነበር፣ ጠርቶት ነበር፣ ሾሞት ነበር፣ ለአገልግሎት ልኮት ነበር። አውጥቷል፣ ተአምራትን አድርጓል። ነገር ግን ሕይወቱ አልተቀየረም። ዛሬም የሰው ሕይወት መለኪያ፣ የአገልግሎት መለኪያ አጋንንት ማውጣት አይደለም፣ ሽባ መተርተር አይደለም፣ ወንጌል መስበክ አይደለም። የተናገርነውን ነገር መኖር ነው። እግዚአብሔር በሰጠን ዘመን ስለ ክርስቶስ መኖር፣ ስለ ወንጌል መኖር፣ ስለ ጽድቅ መኖር፣ ይሄን ነው ጌታ ከኔና ከእናንተ የሚፈልገው እንጂ አጋንንት ማውጣታችን የመንፈሳዊነት ጥግ አይደለም፣ የመንፈሳዊነት መለኪያ አይደለም። እሱ የወንጌል ማድመቂያ ነው። ያልዳኑ ሰዎች ወደ እግዚአብሔር መንግሥት እንዲመጡ የሚያደርግ ነገር ነው። ስለዚህ ሰው ከተቀባ ሰው ጋር፣ ስመጥር ከሆነ ሰው ጋር ስለዋለ ስላደረ፣ ከነሱ ጋር ስለተንቀሳቀሰ ሕይወቱ ተለውጧል ማለት አይደለም። የሕይወት ለውጥ በእግዚአብሔር ዘላለማዊ አጀንዳ ውስጥ መጠቅለል ነው። በእግዚአብሔር ዘላለማዊ አጀንዳ ውስጥ መሰወር ነው። ለዛ አጀንዳ ራስን ሰጥቶ መኖር ነው እና እግዚአብሔር 2017ን ሰጥቶናል እንደ ምሕረቱ እንደ ቸርነቱ መጠን። ስለዚህ ይህን ዘመን እንዴት እንጠቀመው? እግዚአብሔር ቅድም መግቢያ ላይ እንዳልኩት ለሰዎች እግዚአብሔር ዘመን ይሰጣል፣ እድል ይሰጣል፣ ጊዜን ይሰጣል። ይህን እድል የሚሰጠው እግዚአብሔር አምላክ አንዳንድ በሕይወታችን ውስጥ ያበላሸነውን ነገር እንድናስተካክል፣ ከእግዚአብሔር ጋር እንድንታረቅ፣ ሌላው ደግሞ አቅም ባጣንበት ሁኔታ ላይ እግዚአብሔር ዘመንን ሲሰጠን እንደገና እንደገና ተነስተን ውጤታማ ምርታማ እንድንሆን፣ ፍሬያማ እንድንሆን፣ በእግዚአብሔር ሐሳብ ውስጥ ተወርሰን ለትውልድም በረከት ሆነን ለእግዚአብሔርም ክብር ሆነን እንድናልፍ እግዚአብሔር ዘመንን ይሰጠናል። አዲስ ዓመት በሚገባበት ሰዓት ሁሉ ሰዎች ያቅዳሉ፣ ያስባሉ እና በአሮጌው ዓመት በሕይወታቸው ውስጥ የተፈጸመውን ነገር በማሰብ፣ ክሳራቸውን፣ ውድቀታቸውን በማሰብ አዲሱን ዓመት ለማካካስ ጥረት ያደርጋሉ። አንዳንዶች 2 ወር ጾም ጸሎት ይገባሉ፣ ምሽግ ይገባሉ፣ አንድ ሳምንት ይጸልያሉ፣ መንገዳቸውን ሕይወታቸውን ይቃኛሉ። ጥሩ ነው፣ ያ መልካም ነው። ነገር ግን አዲሱን ዓመት ስንጀምር በዛው ባለፈው ዓመት በነበረን መንፈስና አካሄድ ከሄድን ውጤታማ አንሆንም። እግዚአብሔር የሰጠንን ዘመን በአግባብ እንድንጠቀም እግዚአብሔር ከይሁዳ ሕይወት እንድንማር ይፈልጋል። ውድ ወገኖቼ፣ ለሰይጣን የተመቻቸ ለስጋችንም ፈቃድ የተመቻቸ ሕይወትና ማንነት ከሕይወታችን ውስጥ ማስወገድ አለብን። መጽሐፍ ቅዱሳችን ገላትያ ምዕራፍ 5 ቁጥር 24 ላይ የኢየሱስ ክርስቶስ የሆኑቱ ስጋን ከክፉ ምኞቱና መሻቱ ጋር ሰቀሉት ይላል። ሐዋርያው ጳውሎስ ደግሞ ገላትያ ምዕራፍ 2 ቁጥር 20 ላይ ከኢየሱስ ክርስቶስ መስቀል ውጪ ከኢየሱስ ክርስቶስ ሐሳብ ውጪ ሌላ አጀንዳ እንደሌለው፣ ለዛ እንደሚኖር፣ ለዛ እንደሚሞት እሱን ነው የሚናገረው። እሱን ነው የሚናገረው እና ለራሱ ሐሳብ እንደማይኖር፣ እግዚአብሔር አምላክ በሰጠው ዘመን በሰጠው እድል ለእግዚአብሔር ለመኖር ራሱን እንደሰጠና እኔ ከክርስቶስ ጋር ተሰቅያለሁ፣ እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን በስጋ የሚኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ላይ እንጂ በእግዚአብሔር ላይ ባለ እምነት የሚኖረው ኑሮ ነው ይላል። ስለዚህ ለወንጌል ለእውነት እግዚአብሔር በሰጠው ዘመን ለክርስቶስ ለመኖር መጨከኑን እንመለከታለን። ጳውሎስ እሱ ብቻ አይደለም። በተለይ በፊልጵስዩስ ምዕራፍ 3 ላይ የሚናገረው በጣም ድንቅ የሆነ ነገር አለ። በጣም የሚመካበት ነገር አለ፣ የሚኮራበት ነገር አለ። ግን በነፍሱ ውስጥ ያለው ትልቁ ነገር ምንድን ነው? ይህን ሁሉ እንደ ጉድፍ እቆጥራለሁ ካለ በኋላ እርሱንና የትንሣኤውን ኃይል ለማወቅ እጋደላለሁ ይላል። በመከራው መከራውን እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንዲመስለው እመኛለሁ አለ። እድሌን አላባክንም አለ። እድሌን አላባክንም፣ እድሌን እጠቀማለሁ፣ ለወንጌል እኖራለሁ፣ ለክርስቶስ እኖራለሁ እያለ ይናገራል። እና ይሄ ትልቁ ሐዋርያ በመጨረሻ ላይ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል እያለ እግዚአብሔር የሰጠውን እድልና ዘመን በአግባብ ተጠቅሞ ሲያልፍ ምን እንደሚጠብቀው፣ አክሊል እንደሚጠብቀው፣ ክብር እንደሚጠብቀው፣ ያንንም ከጌታ እጅ እንደሚረከብ እንዲህ በድፍረት ይናገራል። በድፍረት ይናገራል። ስለዚህ ይሁዳ በተወው ቦታ ላይ እነ ጴጥሮስ ጸለዩና እንዲህ አሉ። ቁጥር 24 እስከ 25 ላይ እንዲህ ይላል። ሲጸልዩም የሁሉ ልብ የምታውቅ አንተ ጌታ ሆይ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ በተዋት በዚህች አገልግሎትና ሐዋርያነት ስፍራን እንዲቀበል የመረጥኸውን ከነኚህ ከሁለቱ አንዱን ሹመው አሉ። ዕጣም ተጣጣሉላቸው። ዕጣውም ለማትያስ ወደቀና ከ11ዱ ሐዋርያት ጋር ተቆጠረ ይላል። አያችሁ፣ ይሄ እድል ለይሁዳ ነበር። በአግባብ ስላልተጠቀመ ግን እሱ ራሱን አጠፋ። በሱ ቦታ ግን የግድ 12 መሆን ስላለባቸው ሐዋርያቶች የእግዚአብሔርን የተስፋ ቃል ይዞ ጸለዩ። እኛ ሰው አናውቅም አሉ። የሁሉ ልብ ግን አንተ ታውቃለህ አሉ። ይሁዳ ከነሱ ጋር ሆኖ አያውቁትም ነበር። ጌታ ብቻ ነበር የሚያውቀው። ያን ሰዓት ሁሉ ተሸክሞት ነበር። ከዛሬ ነገ ይለወጣል ብሎ ኢየሱስ ይጠብቀው ነበር። ግን የገዛ ፈቃዱና ምኞቱ ሐሳቡ ተጠናውቶ ስለነበር እድሉን አበላሸ። ከዚህ የተነሳ እሱ ባበላሸው እሱ በተወው ስፍራ ላይ የሚቆም እንደገና ይሄን አገልግሎት የሚረከብ ይሄን ሹመት የሚረከብ አንድ ሰው እግዚአብሔር አንተ ታውቃለህ፣ ይሄን ሰው ለይልን አሉ። ለይልን አሉ። ይሄን ሰው ለይልን አሉ። ስለዚህ በዚህ ሰዓት ሁለት ሰዎች ነበሩ። ማቲያስ ከመጥምቁ ዮሐንስ ጀምሮ ሲከተለ ነበረ። ኢየሱስ አገልግሎቱን ሲጀምር ሲከተለ ነበረ። እንደገና የኢየሱስን ሞትና ትንሣኤ ያየ ሰው ስለነበር ዕጣው ለሱ ወደቀ ይላል። ከ12ቱ ከ11ዱ ሐዋርያት ጋር ተቆጠረ፣ 12ኛ ሆነ ይላል። አልጠበቀም። ቦታ አገኛለሁ አላለም። ሐዋርያ እሆናለሁ አላለም። በጽድቅና በእውነት ይከተል ነበር። ዛሬ አንድ እውነት እነግራችኋለሁ። እግዚአብሔር በሰጣችሁ ዘመን ላይ በጽድቅና በእውነት እግዚአብሔርን ከጠበቃችሁ ከተከተላችሁት የትኛውም እድል አያመልጣችሁ። እግዚአብሔር አምላክ በሕይወታችሁ ውስጥ ተአምራትን ያደርጋል። እግዚአብሔር በሕይወት እድላችሁን የምትጠቀሙበትን ምዕራፍ ያመቻችላችኋል። ብዙ መስፈርት የሚያሟሉ ሰዎች ነበሩ። ነገር ግን የሁሉን ልብ የሚያውቅ እግዚአብሔር ማቲያስን መዞ አወጣው። ለምን ብትሉኝ በድፍረት ክርስቶስን መስበክ የሚችል ያ አደባባይ ላይ የተዋረደ የተሰቀለ እርቃኑን የቀረውን ኢየሱስ ክርስቶስን መግለጥ እንደሚችል ስለሱ ደፍሮ መናገር እንደሚችል መንፈስ ቅዱስ ስለሚያውቅ ይሄን እድል አመጣለት። 2017 እግዚአብሔር በሰጠን እድል ተጠቅመን ክርስቶስን የምንሰብክበት፣ የእግዚአብሔርን መንግስት የምንሰብክበት፣ ጽድቅ የምንሰብክበት፣ ቅድስናን የምንሰብክበት፣ እውነትን የምንሰብክበት ዓመት ይሁንልን። እግዚአብሔር ያመጣልንን እድል በአግባብ እንድንጠቀም ጌታ ይርዳን። ጸጋ እንዳይጎለን። ኤሳው የተሰጠውን እድል አልተጠቀመም።
ጸጋ ጎሎት ነበር። ከኋላ ቢያለቅስ ይላል፣ ቢጮህ ይላል፣ ያ እድል አመለጠው። ለንስሐ እንኳን ጊዜ አላገኘም። ብኩርናውን አቃሎ ነበር ይላል መጽሐፍ ቅዱሳችን። ዛሬ እግዚአብሔር የሰጣችሁን እድል አታቃሉ። ብኩርናውን አቃለለ። ሁለት እጥፍ የሚያስወርሰውን፣ መሪ የሚያደርገውን ያን እድል አልተጠቀመም። ንጉሥ ሳኦል እግዚአብሔር መርጦት ነበር፣ ንጉሥ አርጎት ነበር። ለገዛ ፈቃዱ ራሱን አሳልፎ ስለሰጠ የእግዚአብሔርን እድል፣ የእግዚአብሔርን ሐሳብ ተላለፈ። የእሱ መንግስት ወደ ጎረቤቱ፣ ወደ አልታሰበ ወደ ዳዊት ሄደ። አንድ እውነት እነግራችኋለሁ። 2017 እግዚአብሔር የሰጠንን እድል በአግባብ እንጠቀም። አንዳንዶቻችን ምናልባት ሳናስብ በእግዚአብሔር ሐሳብ ውስጥ እየሆነን የምንመላለስ ሰዎች ድንገት የእግዚአብሔር እድል፣ ድንገት የወንጌል አገልግሎት፣ ድንገት የእግዚአብሔር ጸጋ ወደኛ ይመጣል፣ ወደ እናንተ ይመጣል። ስለዚህ እግዚአብሔር በሰጠን ዘመን ሁሉ የእግዚአብሔርን ሐሳብ፣ የእግዚአብሔርን ፈቃድ አገልግለን እንድናልፍ እግዚአብሔር ይርዳን። ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አለፈ ይላል። እግዚአብሔር የተባረከ ይሁን። ቅዱሳን፣ 2017 ክርስቶስን በመስበክ፣ የእግዚአብሔርን መንግሥት በመስበክ፣ በመጸለይ፣ በጽድቅ በመኖር እድላችንን ዘመናችንን እንድንጠቀም እግዚአብሔር ይርዳን። አገልግሎት አይቅለልብን፣ ቅድስና አይቅለልብን፣ የጽድቅ ኑሮ አይቅለልብን። አገልግሎት ክብር ነው። አገልግሎት ሹመት ነው። አገልግሎት ጥሪ ነው። አገልግሎት መታደል ነው፣ ምርጫ ነው። እግዚአብሔር ሲመርጥ ነው። ስለዚህ ይህን አውቀን ለእግዚአብሔር ክብር ዘመናችንን ሁሉ አውለን ማለፍ የምንችልበትን ጸጋ እግዚአብሔር ያብዛልን። የሰማነውን ቃል እግዚአብሔር ይባርክልን። ተባረኩ።